ደስ ይላል፣ ደስ ይላል እውነት። እንግዲህ ያው ስልጠናውን እንዳስቀመጥክልን በሶስት ነው እኔ እንደገባኝ ያየሁት፣ ሶስት ነገሮች ላይ ነው ትኩረት የሚያደርገው። በሶስቱ ውስጥ ግን በጣም ብዙ የሚባሉ የሚነሱ ሀሳቦች አሉ። ሰፊውን የሚይዘው እንዳልከው በሽታውን ማግኘት ላይ ነው። ስለ ምስኪንነት ነው። ስለ ምስኪንነት በጣም ብዙ ጽፈሃል። ብዙ ነገሮችንም ደግሞ ተናግረሃል። ስልጠናውም ላይ ደግሞ ሰፊውን ክፍል የሚይዘው ምስኪንነት ነው እና ሰው መጀመሪያ ወንዱ ምስኪን መሆኑን መረዳት አለበት። መጀመሪያ የበሽታው ተጠቂ ነኝ ወይ ብሎ ሲያምን ነው ሰው በሽተኝነቱን አምኖ ወደ ሐኪም የሚሄደው እና ያን ማድረግ በጣም ትልቅ ነገር ነው። ከዛ ቀጥሎ አባወራነት ነው። ያን ከገባው በኋላ ምን ልሁን ብሎ ይጠይቃል። አባወራ ደግሞ ምን መምሰል አለበት፣ እንዴት ወደዛ ልህቀትስ ይደርሳል የሚለውን ደግሞ በዛ ውስጥ ያያል። ከዛ አባወራ ከሆነ በኋላ ወሳኝ የሆነው የህይወቱ ምዕራፍ ይደርሳል። ከዛ በኋላ ደግሞ ወይም እንዴት መኖር እንዳለበት ይወስናል። ቅድም እንዳልከው በምናኔ እኖራለሁ ካለም ያን ልህቀት እንደያዘ ጀግና የሆነ መናኝ ይወጣዋል ማለት ነው። በትዳርም እኖራለሁ ካለ ደግሞ ጀግና የሆነ አባት፣ ጀግና የሆነ ባል፣ ጀግና የሆነ ወንድ ይሆናል ማለት ነው። በአጠቃላይ ጀግና ራስም ይሆንና አባወራ ይሆናል፣ ጀግና አባወራ ይሆናል ማለት ነው። ስለዚህ ያው እንግዲህ ይሄንን ስንል ደግሞ ምናልባት እዚህ ላይ እንደ ምንድነው አብሮት ሰጥቼ የማልፈው ወንድ ያላገባ ብቻ ነው ስልጠናው የሚወስደው የሚል የተሳሳተ ግምትም ደግሞ ይዘው እንዳይሄዱ ከሆነ ሰየው። ምክንያቱም ገና ነው፣ ህይወት አላየም። እንዴት የሴት ምርጫ ላይ ደግሞ በሶስተኛነት ይቅርታ ስላላነሳው በመጨረሻ የሴት ምርጫ የሚለው ስላለ ወደዛ ለመሄድ ገና መንገዱን ያልያዘ መሆኑ በጣም መልካም ይሆናል ብዬ አስባለሁ። ለዛ ነው። ከዛ ውጭ ግን በትዳር ያለም ደግሞ ግራ የገባው ሊሆን ይችላል። ቅድም እንዳልነው ለምሳሌ እንዲያውም ሸክሙ ለሴቷ ነው የሚሆነው፣ ለሚስቱ ነው የሚሆነው። ባልነትንና አባትነትን ሚናውን ቀላቅሎ የሚጫወት ከሆነ ትዳር ውስጥ ግራ እስኪገባት ድረስ ሚስቲቱ ትቸገራለች። በጣም ምንድነው ይሄ እስክትል ድረስ ማለት ነው ትፈተናለች። ስለዚህ ለዛም ደግሞ እኔ ምን ሆኜ ነው የሚሉም ካሉ መምጣታቸው በጣም ወሳኝ ነገር ነው። በተግባርም የታየ ስለሆነ ማለት ነው። እና እዚህ ላይ ሶስቱ ላይ ትኩረት ማድረግ በጣም መልካም ነገር ነው። አድማጮችም እንዲያውቁት እላለሁ። ምናልባት ግን ትንሽ እንደ ቅድሙ ነው ቆንጠር እንድታረግ ነው የምጠይቅህ። ያው ሰፊ ነው፣ ስለ ምስኪንነት ሲነሳ በጣም ሰፊ የሆነ ሐሳብ ነው ያለው። ምስኪን ምን ማለት ነው የሚልም ጥያቄ ሊነሳ ይችላል እና አንተም ደግሞ ደጋግመህ ደጋግመህ የምትናገረው ነገር ነው። ምስኪንነት፣ በምስኪንነት ስር ብዙ ነገሮች አሉ። ስለዚህ አንድ ሰው ምስኪን ነው የምንለው ምን አይነት ጠባይ ሲያሳይ ነው? አሁን ሙሉን እንድትነግረኝ ሳይሆን ትንሽ ግን ሰዎች አሃ እኔ የዚህ ነገር ተጠቂ ነኝ እንዴ እንዲሉ እንዲያደርግ፣ ምክንያቱም እንደ ድክመትም እየታየ ስላልሆነ፣ ስለዚህ አንድ ሰው ምስኪን ነው የምንለው ምን አይነት ጠባዮች ሲያሳይ ነው? ጥቂት ነገር።
በእርግጥ እንደ ድክመትም እየታየ ስላልሆነ ያልከው ነገር በጣም ሊሰመርበት ይገባል። እንደ ጽድቅ ተደርጎ ይቆጠራል። የጽድቅ መንገድ ተደርጎ ስለሚነገር ከድክመት አይቆጠርም። ስለዚህ ከኛ ቀድሞ ያየናቸው እንደ አርአያ የምንቆጥራቸው champions የምንላቸውን ወንዶች የትም በተለይ ደግሞ መንፈሳዊ ቦታዎች ላይ መንፈሳዊ ተቋማት ጋር ስንሄድ የምናያቸውን ሰዎች እነሱን ወደ መምሰል እንሄዳለን። እነሱ የሚያደርጉትን ነገር እያንዳንዱን ወደ መኮረጅ እንሄድና ያው እንደነሱ አይነት ምስኪን ወይም ከነሱም የባሰ ንክር ያለ ምስኪን ሆነን እንቀመጣለን። ግን ምስኪንነትን ግለጸው ላልከው ከሰው የዋህ ሰው ይለዋል መጽሐፍ መዝገበ ቃላቶች ጋር ስትሄድ የዋህ ሰው፣ አሳዛኝ ሰው፣ አሳዛኝ ፊት ያለው ሰው፣ ሰው ብቻ አይደለም እንስሳዎችም ምስኪን ይባላሉ። ከበጎቹ መካከል፣ ከመንጋዎቹ መካከል፣ ከበጎች መንጋዎች መካከል ወይም ከከብቶቹ መካከል ይሄኛው ከብት ምስኪን ይመስላል፣ እችኛዋ ፍየል ምስኪን፣ እችኛዋ በግ ምስኪን ትመስላለች፣ ምስኪን ፊት ነው ያላት ይባላል። እና kind of የሚያሳዝን ፊት፣ ደርሶ የምትራራለት አይነት ፊት፣ አይኑ ስታየው ገና የምትራራለት የማትጨክንበት፣ የሆነ ቀልድም ልሰራበት ተንኮል ልስራበት ብለህ ውይ እሱ ተው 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 ምስኪን ነው የምትለው አይነት ነገር አለ አይደል?
እንደዚህ አይነት የሚያሳዝን ነገር። ከዛ ባሻገር ግን በሀሳብና በንግግር ደረጃ ግን በነገሮች ለመስማማት፣ በሀሳቦች ለመስማማት ቀላል የሆነ፣ ቅርብ የሆነ፣ መሞገት የማይፈልግ፣ ከነፈሰው ጋር ከነጎደው ጋር መሄድ የሚመርጥ፣ ምንም ዋጋ ቢያስከፍለው ከሰው ጋር ካለመስማማት፣ ከሰው ጋር ከመጋጨት ይልቅ ወደ መስማማቱ የሚያዘነብል ማለት ነው። አሁን እንግዲህ ችግሩ እዚህ ጋር ነው። አያችሁ፣ ቃሉን በትክክል ቀስ እያለን እየሰነጠቅን ማየት ይፈልጋል። ከመስማማት ይልቅ መጋጨት፣ ከመጋጨት ይልቅ መስማማትን ላይ የሚያመዝን ስንል እና ጥሩ አይደለም እንዴ ትላለህ? እና ይህንን የመሰለ ጽድቅ የሆነ ነገር ከመጋጨት መስማማት አይሻልም ትላለህ አይደል? ነገር ግን አንተ የማትፈልገውን ነገር፣ የማታምንበትን ነገር፣ የማትቀበለውን ነገር፣ ምናልባትም ኃጢአትም ጭምር የሆነውን ነገር ከመጋጨት ይልቅ ወደ መስማማት መሄድ ትክክል አይደለም፣ ተገቢ አይደለም። በሰውነትም ወደ ተፈጠርንለት ወደ ተጠራንለት ልዕልና አይደርሰንም። ይሄ ሁል ጊዜ ተከታይ መሆንን ነው የሚያመጣው። Passive ያደርገናል instead of active ከመሆን ይልቅ። ወንድ ልጅ ደግሞ መሪ ከመሆኑ የተነሳ ራሱን የሚመራ፣ ሚስቱን የሚመራ፣ ትዳሩን የሚመራ፣ ቤተሰቡን የሚመራ፣ ማህበረሰቡን የሚመራ፣ ቤተክርስቲያንን የሚመራ፣ ሀገርን የሚመራ መሪ እረኛ ከሱ ነውና የሚወጣው። ከገና ከልጅነት ግጭት ላለመፍጠር፣ ከሰው ጋር ላለመጋጨት ሲል በተነሱት ርዕሰ ጉዳዮች ሁሉ ተስማሚና ተከታይ ከሆነ ቀድመን ወደ ዘረዘርናቸው አካላት ጋር ስናመጣው መሪ መሆን እድል አይኖረውም። መሪ መሆንም አይችልም። መሪ መሆን ማለት ራሱ ምንም እንደሆነ አያውቅም። ምክንያቱም ሀሳብ ይነሳል፣ በዛ ሀሳብ ላይ መስማማት ነው የሚያተኩረው። ስለዚህ ምስኪን ስንል በተቻለ መጠን ከግጭት የሚሸሽ፣ ከግጭት ለመሸሽም ደግሞ በተነሱት ርዕሰ ጉዳዮች ላይ የሚስማማ እንደዛ አይነት ይሆናል። እና ወንዶቹ ታዲያ በእንደዚህ አይነት መልክ ከተቀመጡ ራሳቸውን ከማህበረሰብ ውስጥ ለይተው በትዳር ውስጥ ገብተው ሚስታቸውንም ሌላውንም ማህበረሰብ ለመምራት ይቸገራሉ። እረኛም የሚያሳጣን አንዱ ይሄ ነው። ጥሩ መሪ የሚያሳጣንም አንዱ ይሄ ነው። ከልጅነታችን ጀምሮ ምስኪንነትን ነው appreciate ስናደርግ፣ ስናጸድቀው፣ ስናቆለጳጵሰው ይኖር ነውና የሰው ሀሳብ፣ የሰው ፍላጎት፣ የሰው ideology የሚከተሉ ትውልዶችን እናፈራበታለን ማለት ነው። እነዛ ደግሞ ምስኪን ይባላሉ። በዛ ሲልም magnitude ኣቸው ንክር ምስኪን እንላቸዋለን።
ስለዚህ ምስኪን ያው እንግዲህ ከሞቀው ዘፋኝ ነው ብለን ልንለው እንችላለን። ደመቅ ሲል እዚህ ጋር እዚህም ድጋፍም እጁን ያነሳል፣ ተቃውሞም እጁን ያነሳል። ከዛ ደግሞ እንዴት ድጋፍም አነሳህ ተቃውሞም ደግሞ ለምን አነሳህ ብሎ የሚጠይቀው ሰው ከመጣም እሱን ደግሞ አዎ ልክ እኮ ነህ ብሎ እንደገና እሱንም ይቀበላል ብለን ነው እንግዲህ ልናየው የምንችለው በዚህ ጠባይ በዚህ እንትን ከሄድን። ግን ያ ምስኪንነት ባህሪ አይደለም።
አይደለም።
እሺ ጠባይ ነው፣ በተፈጥሯዊ ባህሪ አይደለም።
አይደለም፣ ተፈጥሯዊ አይደለም።
በጠባይ ከማህበረሰቡም ከምንም ይዘነው የምናድገው ያልተገባና እኛን የሚቀብረን ባህሪ ነው ብለን እንውሰደው። ከዛ ወደ ምን ልግባ መሰለህ፣ እንግዲህ ያው ስልጠና ላይ ይመጣሉ። ምናልባት ከዚህ ከስልጠናው ሲጨርስ ምን ያገኛሉ ወደሚል ነው ሊሄድ የነበረው እና ከዛ በፊት ግን ስለ ምስኪንነት ሲነሳ እኔም ከዚህ በፊትም ይሄን ጥያቄ አንስቼ ተከራክሬ አውቃለሁ። በተወሰነ መልኩ አንተ ስልጠናውን ስትሰጥ ወንድ ልጅ በቃ እዛው ላይ ፍርጥ አድርገህ እውነቱ ሊነገረው ይገባል የሚል አቋም አለ እና እኔ ደግሞ ይሄንን ባምንበትም ግን ደግሞ እንዳይሸሽ የሆነ ነገር ማድረግ ደግሞ ይኖርብሃል እላለሁና አይ በፍጹም ትላለህ። እዚህ ጋር እንስማማ ብዙ ጊዜና ምክንያቱም ሰልጣኞቹ አውቀውት እንዲመጡ ብዬ ነው። ልክ አንድን ሰው እኔ እንዲህ ነኝ እንዲህ ነኝ እንዲህ ብሎ ሲያወራ በቃ አንተ ያው ምስኪን ነህ ጥሩ ነገር ነው፣ ግን በቃ ንክር ያልክ ምስኪን ነህ አንተ፣ በቃ ምንም ምንም የትም የማያደርስ ጠባይ የትም የማያደርስ እንትን ያለ እንዴት በዚህ ልክ ትወራ ብለህ ብትናገረው ያ ሰው በእርግጎ የመጥፋት ነገር ይኖራል እና ያንን ሰው የምታመጣበት መንገድ መኖር አለበት እላለሁ ብዙ ጊዜ like ቃሉን ለመጥራት ማባበል በተወሰነ መልኩ፣ አንተ ደግሞ አይ ማባበል አያስፈልግም ትላለህ። እስኪ ይሄንን እናወራበትና አንተን ሰምቼ ደግሞ እኔ እናገራለሁ።
በጣም ጥሩ ጥያቄ ነው እኮ አብርሃም። ምንድነው መሰለህ እኮ እውነትን እውነትን ሰምተህ አዋህደህ አገናዝበህ ከነባራዊ ዓለም ጋር ማለት ከሚኖረው ዓለም ጋር ከአካባቢው ካለው ዓለም ጋር አገናዝበህ የምትጠይቀው ካለ ጠይቀህ የምትሞግተው ካለ ትሞግታለህ። በተረፈ ግን ያ እውነት ምንም አይነት መቀባበያ ማሳመሪያ ነገር አይፈልግም። እውነት እንድትመረን ያደረገችው፣ እውነት መራራ እንድትመስለን እንድትመረን ያደረገችን እቺ ዓለም ነች። እሷ ጣፋጭ ነኝ ብላ ደልላን፣ እሷ ጣፋጭ ነኝ ብላ ደልላን ከልጅነት ጀምሮ እሷ የምትሰጠንን ነገር ጣፋጭ ነው በሚል ጭንቅላታችን ውስጥ አስቀምጠ ነው እውነትን ስንሰማ ትመረናለች። ነገር ግን እውነት መራር አልነበረችም። እውነት ለመናገር ሀቁን ስናየው ማለት ነው እውነት መራር አይደለችም። መራርም ለምን ትሆናለች ስታስቡ፣ ግን ዓለም ላይ ያለው ይሄ ሰውነታችንን የሚያባብለውና የሚያታልለው ነገር ጣፋጭ ተደርጎ ከልጅነታችን ጀምሮ ወስደነዋልና ያ comfort ለምደናልና በእውነት ልንሰራ ስንመጣ ያንገሸግሸናል። ስለዚህ ማባበል የሚባለው ነገር ምንድን ነው የምታባበለው? የሰውየውን ስሜት ነው የምትጠብቀው። የሰውየውን ስሜት ነው የምታባበለው። እውነትን ልትነግረው በምን ታባብለዋለህ? ያባበልከው ሰው ከዛ ማባበያ ለመውጣት በጣም ረጅም ጊዜ ይፈጅበታል። ምንም fact ነው። ምክንያቱም ያ ስሜቱን ሁሌ ይፈልጋታል። ያችን ስሜቱን ሁሌ ይጠብቃታል። አሁን እስከዛሬ አባብለህ ነግረኸኛል፣ ከአሁን በኋላ ማባበል አያስፈልገኝም፣ ማባበያ የሚፈልገውን ሰውነቴን ማንነቴን አውልቄ ጥያለሁ ብሎ የሚመጣበት ቀን የለም። ሁል ጊዜ ያችኑ የለመዳትን ማባበያ ይጠብቃል። ይሄ ከአንተ ጋር እኮ ብቻ አይደለም አብርሃም፣ ከተለያዩ ሰዎች ጋር በተለያየ ጊዜ ብዙ ተባብለናል። አንዳንዶች አይደለም እኔ ብዙዎች ሊሆኑ ይችላሉ ጥለውኝ የሄዱ ሰዎችም ራሳቸው ከዛ የተነሳ ነው። በጣም ደረቅ ፊት ለፊት የሆነ ነገር ነው የምትናገረው፣ ለሰው ስሜት አትጠነቀቅም፣ አያባብልም ንግግር ይባላል። ወንድ ልጅ የሚሰራው እንደዛ ነው። በዚህ መልክ ወንድ ልጅ ካልተሰራ አሁንም ልፍስፍስ ነው የሚሆነው። የሚነገረውን ነገር ይቀበለዋል፣ ይሰማዋል። ግን ተግባራዊ እንዳይሆን ተግባራዊ እንዳያረገው እንዳይተገብረው ግን ያልፈሰፍሰዋል። ያ ስሜቱ ያባበልክበት ስሜቱ ማለት ነው። ያ ያባበልክበት ስሜቱ ልክ አንተ አባብለው ስትለይ እሱም እንደገና ራሱን በዛው መልክ ያባብላል። ራሱ ላይ ከመጨከን ይልቅ እኔ ከጨከንኩበት ግን እሱም ራሱ ላይ ይጨክናል። እኔ እሱ ላይ ስጨክንበት ራሴ ላይ ጨክኜ እንደሆነ ካየ እሱ ላይ የምጨክንበት በጥላቻ እንዳልሆነ ይገባዋል። ይህንን በግልጽ ነው ማለት አሰልጣኞች ጋር ስትመጣ በተለይ mentor ኦች ጋር ወይም coach አድራጊዎች ጋር እግር ኳስም የተለያዩ ቦታዎች ላይ አሁን ፊልሞች ላይ ብታይ እንደዚህ አጋጣሚው exposure ኡ ካለ ወይም ደግሞ ተው ሌላ እኮ በቅርብ ጨካኝ ጠንካራ አባት ካለን አድማጭ ተመልካቾች እንግዲህ እንደዚህ አይነት አባት ካላችሁ አስተውሉትና መርምሩት። ወይም ደግሞ የምታውቁ ከሆነ ክፉ አላልኩም፣ ስለዛ መጥፎ ነገር ውስጥ አትግቡ። ስለ ጽድቅ ስለ ፍትህ የሚሟገት ቆፍጣና አባት ካለ ይጨክናል። ሲጨክን አንተ ላይ የሚጨክነው ልጁ ላይ የሚጨክነው ጭካኔ አስቀድሞ እሱ ላይ በጨከነው ጭካኔ ነው። አባት ራሱ ላይ በጨከነው ጭካኔ፣ ራሱ ልጆች ላይ በጨከነው ጭካኔ ወይም ራሱ ልጅ ላይ በጨከነው ጭካኔ ነው ሌሎች ላይ የሚጨክነው። ምክንያቱም ራሱ ላይ የሚጨክነው ልጁ ላይ የሚጨክነው ይጠቅመኛል ይጠቅመዋል ብሎ ከሆነ ሌሎች ላይም የሚጨክነው እንደዛ ነው። ራሱ ላይ የማይጨክን ልጁ ላይ የማይጨክን የውጭ ሰው ላይ የሚጨክን ግን ከሆነ ያ ነው አሁን ዓለም በይበልጥ የጭካኔን ትርጉም እየሰጠችውና እየሰማ ነው እየፈራ ነው ያለው ማለት ነው። ብዙውን ጊዜ አልጫ ወንዶች ስልጣን ሲይዙ እንደዛ አይነት ጨካኝ ነው የሚሆኑት። አልጫ ወንዶች ስልጣን ሲይዙ እንደዛ ነው የሚሆኑት። ምክንያቱም አቅመ ቢስ ናቸውና ጎዶሎ ናቸውና በራሳቸው ተፈጥሮና ስሜታቸው ያልሰለጠኑምና ልክ ያንን ስልጣን ሲያገኙበት ራሳቸው ላይ የማይጨክኑበት ልጆቻቸው ላይ የማይጨክኑበትን ጭካኔ የውጭ ሰው ላይ ይጨክናሉ፣ ሌላው ማህበረሰብ ላይ ይጨክናሉ። ስለዚህ ይሄ ማባበል የሚባለው ነገር ጭራሽ መውጣት መቻል አለበት። ህፃን ልጅ ታባብላለህ፣ it's alright፣ ምንም ችግር የለውም። ህፃን ልጅ ታባብላለህ እስኪያድግ ድረስ ማለት ነው። ልክ አድጎ እየጎረመሰ ከፍ እያለ ሲመጣ ግን ምክንያት ትሰጠዋለህ፣ ምክንያት ትነግረዋለህ። አመክንዮአዊ የሆነውን disciplinary measure ህን ወይም ደግሞ ስነ ስርዓታዊ ስርዓትህን ቅጥ የምታስይዝበትን ስርዓትህን ከነ ምክንያቱ ትነግረዋለህ። በፊት ግን ልጅ ሆኖ ምክንያት አትነግረውም። ምን ያውቃል እሱ ስለ ምክንያቱ? አያውቅም፣ አይረዳም። ይሄ አጉል ከምዕራባውያን የወረስናቸው methodology ዎች አሉ። የልጆች አስተዳደግ ገለመን የሚሏቸው ነገሮች ቁጭ ብለህ እንደ ትልቅ ሰው ምከረው አይሰራም። የውሻ ቡችላም ጋር ብትሄድ እንደዛ ነው። ልክ እንደ ህፃናቶቹ ናቸው። ውሻ ቡችላም ጋር ብትሄድ እንደዛ ነው። እኔ ውሻ ስለምወድና ውሻ አሳድጌም ስለማቅ ነው። Once ከፍ እያሉ ሲመጡ ግን ይረዱሃል፣ ልጆቹ ይረዱሃል። ያው ውሻው ላይረዳ ይችላል፣ ግን ቅጣትህን ይረዳዋል። Disciplinary የሆነውን action ህን ተግባርህን ይረዳዋል። ተው ብለህ አይንን መለስ ካረክበት ይስተካከላል፣ ስርዓቱን ይዛል። ልጅህም እንደዛው ነው። ምክንያቱን ተረድቶታልና ያንን ነገር ሲያደርግና ሳያደርግ እቀጣለሁ፣ ገረፋለሁ፣ ቆረጣለሁ፣ ፈለጣለሁ ብሎ አይደለም። በማድረግ የሚሆነውን ጉዳቱን ምክንያቱን ስለሚገነዘበው ስላስረዳኸው አያረገውም። በቃ እንደዛ ነው። ስለዚህ ወንዶችን ወደዚህ ስታመጣ፣ አሁን ወንዶችን በዚህ መልክ ላሰልጥን ብዬ ስነሳ ወንዱ ውጤታማ እንዲሆን፣ በሱ ላይ ለውጡ ዘላቂነት ኖሮት ለሌላውም ሰው ለትውልድም እንዲተርፍ ከተፈለገ መረር አድርገን እንነግረዋለን፣ ቆፍጠን አድርገን እንነግረዋለን፣ አናባብለውም። በእርግጥ አብዛኛው ተባብሎ ስለሆነ ያደገው የማያባብል ነገር ሲሰማ ይደነግጣል፣ ይበረግጋል። ግን ምንም ማድረግ አትችልም። ማለት እነዛን ሰዎች ላለማጣት ብለህ የምታደርገው ድርጊት ዋናውን ቁም ነገር ያሳጠዋል። አብዛኛው ጊዜ ማባበል ላይ ያተኩርና ዋናውን መልእክት ተቀብለው ተግባራዊ ከማድረግ ይቆያሉ፣ ይቀራሉ። ለራሳቸው የሚያባብል ምክንያት እየሰጡ ከተግባራዊነት ይዘገያሉ። በነገራችን ላይ ይሄ ነገር በስልጠናችን ላይ ያየነው ነው። ስልጠናውን የወሰዱ ሁሉ ሰዎች ውጤታማ ይሆናሉ ብለን አናስብም። ግን ያልተለወጡበትን ሰዎች ስታያቸው፣ ቁጭ ብለህ ስታወራቸው ታያለህ። በራሳቸው ላይ መጨከን አይፈልጉም። በራሳቸው ላይ መጨከን ስላልፈለጉ በራሳቸው ላይ መጨከን አልቻሉም። በራሳቸው ላይ መጨከን ስላልቻሉ ያ የነገርናቸውን የተወያየነውን ነገር ተግባራዊ ማድረግ አቃታቸው። ስለዚህ አባወራ መሆን አቃታቸው። አሁን አግኝተን ብናወያያቸው ከስልጠናው በፊት መጀመሪያ ላይ እንዳለው አይነት ጠባይ ያሳያሉ። ጭካኔ ተግባራዊ ስላላደረጉት ማለት ነው። ስለዚህ አስቀድመን ያንን ነው መጀመሪያ የምንሰጣቸው። ይሄ methodology ነው። ስልጠና ውስጥ ያለው እውቀት እኮ አለ። እውቀቱን የምታስተላልፍበት methodology ግን ማባበል ከተካተተበት ያንን እውቀት ወስዶ ራሱን implement ላድርገው ሲል ለራሱ ራሱን እያባበለ ነው implement የሚያደርገው instead of ከመጨከን ይልቅ ማለት ነው። ስለዚህ እያባበለ ከሆነ takes time፣ ከመለወጥም ይልቅ ሰበብ እየደረደረ ምክንያት እያበዛ ይቀራል እንጂ የሚፈለገውን ለውጥ አያመጣም። At the end of the day ታዲያ ወይ አንተን ይከሳል ወይ ስልጠናው በቂ አይደለም ይላል፣ ወይም ብቻ ያው ራሱን ተጠያቂ አያደርግም። በእርግጥ እንደዛ ነው የምልህ አብርሃም።
እሺ፣ ያው እንግዲህ ጭካኔ በራስ ላይ ጭካኔ ያስፈልጋል። ይሄ ምንም ጥያቄ የለውም። እኔ ደግሞ ምንድነው የምለው፣ እውነት ነው። በቃ እውነት መራራ ናት የተባለበት ምክንያት መራራ ሆና ሳይሆን እንግዲህ ከእውነት በላይ ጣፋጭ የለም። እውነት ክርስቶስ ነው አይደለ? ስለዚህ ክርስቶስም መራራ አይደለም። ግን ምንድነው ያለንበትን ደረጃ ግን ያሳየናል። አንተ መራራውን ጣፋጭ ነው ብለህ እየኖርክ ስለሆነ ጣፋጩ መራራ ነው እያልክ ነው ማለት ነው። ስለዚህ ይሄ ማባበሉ ሰውን የሚጎዳ፣ ወንዱን ባባበልከው ቁጥር ወደ ልህቀቱ የማይመጣልህ ወይም ደግሞ እንደገና ሰልጥኖም ጨርሶ አባብለኝ የሚልህ ይሆናል ነው እንግዲህ አንተ ስጋት። እንደገናም ደግሞ ወንድ ልጅ ያው እውነት ነው በመከራ ነው የሚጠነክረውም የሚበረታውም የሚወለደውም ማንነቱንም የሚያገኘውም ብዙ ጊዜ መከራ ሲደርስበት ጫና፣ ጭቆና ምናምን ላይ ፈንቅሎ እንዲወጣ ያደርጉታል። በብዙ የሚታወቅ ነገር ነው። የኔ ነጥብ ደግሞ ምን ላይ መሰለ፣ አሁን መጡ ሰልጣኞች እንበልና እናምናለን በቃ ወንድ ልጅ ተሟግቶም ተከራክሮም ተደባድቦም እርስ በርስ ግን አላማ አለው። ያን የሚያደርግበት ለዛ አላማ ምንም ቢሆን ይከፍላል። ተሰድቦም በለው ተወቅሶም በለው መድረስ ያለበት ቦታ ላይ ለመድረስ ዋጋ ይከፍላል። አሁን ይሄ ሰው ግን ሲመጣ ይሄ ውስጡ የለም። በቃ ምንም የምስኪንነቱ ጥግ ማለት ነው። ንክር ምስኪን የምንለው ሊሆን ይችላል። ንክር ምስኪን ደረጃ ላይ ደርሶ ከዚህ በፊት ብዙ እንደ ምሳሌ ያነሳናቸው ሚዲያ ላይ ምንም እናያቸው አሉ። በቃ በጣም በሚገርም ደረጃ የወረዱና እንዴት በዚህ ልክ የምትላቸው አይነት ጠባያት የሚያሳዩ ማለት ነው። ስለዚህ እንደዛ አይነት ጠባይ ይዞ ሊመጣ ይችላል ያ ሰው። ያን ሰው መጀመሪያ ወደዚህ መስመር ለማስገባት ልክ ስፖርት ስትሰራ ዘለህ ከባድ ክብደት እንደማታነሳው ማለት ነው። ጥሩ ምሳሌ ከሆነ እንግዲህ ወይም የማይገናኝ ከሆነ አንተ ራስህ ትመልስልኛለህ።
ጥሩ ነው፣
እና አሟሙቆ ከዛ በኋላ ሰውነቱ ከሞቀለት በኋላ ከባዱን እንደሚያነሳው እነዛ ሰዎች ወደዛ የሚመጡበትን የምታሟሙቅበት ነገር አለ ወይ? ይሄ አንድ ጥያቄ ነው። አብረህ እንትን እንድትለው ነው። አንደኛ ይሄ ነው። ሁለተኛ በተቃራኒው ደግሞ ያኛው ከሆነ መልስህ ደግሞ አይ ይሄ ነው ቅድም የዘረዘርክልኝ ማለት ነው። በቃ መጨከን መቻል አለብህ ስትጨክን የሚል እና ላለማጣት የምታደርገው ያን ሰው ጥረት መኖር የለበትም ወይ? ጨረሱ።
መልካም። አሁን ላልከው ነገር እንዳው እንደ መነሻ እንደ ማሟሟቂያ እንዲሆናቸው እኔ prefer የማደርገው ወይም የምመርጠው ጽሁፎቹን እንዲያነቡ ነው። የአባወራን ጽሁፎች እንዲያነቡ ነው። ለምንድን ነው እንደዛ ምለው? ሲጀመር ጊዜ የለንም፣ ጊዜ የለንም። አንድ ዓለም እኛ ተባብለን እስክንመጣላት ድረስ አትጠብቀንም፣ ትጨፈልቀናለች። ጠላት በየትኛውም አጋጣሚ የእኛን መዘናጋት ነው የሚፈልገው። የትኛውም ጠላት በለው የእኛን መዘናጋት ነው የሚፈልገው። ጨፍልቆ ነው ማለፍ የሚፈልገው። በባርነት ነው ገዝቶ ማለፍ የሚፈልገው። ስለዚህ ስለ ሌት በየትኛው እድሜ በየትኛው ጊዜ ላይ ተቀምጠን ነው እኔ ያንን ያኛው እኔን የሚያባብልኝ? አላማው ከገባው ቆርጦ መምጣት ነው እንጂ ያለበት። ስለዚህ ከጊዜ አንጻር፣ ጠላት ከሚሰራው ሴራ አንጻር፣ ጠቅላላ ሸፍጡ አንጻር፣ ዓለማዊ የሆነ ሸፍጡ አንጻር ጊዜ የለንም። አንዳችን አንዳችንን ለማባበል ጊዜ የለንም። የምንባባበልም ሰዎች አይደለንም፣ ወይም ደግሞ ደረጃ ላይ አይደለንም ያለ ነው። አዋቂ ሰው ነው እዛ ጋር የሚመጣው። በትንሹ እድሜው ከ24 ከ25 ዓመት በላይ የሆኑ ወንዶች ናቸው እዛ ጋር የሚመጡት። ከዛ በታችን ብዙ አንመክርም እና ከዛ በኋላ ያለው ወንድ ልጅ ደግሞ ይህን ነገር መረዳት ይችላል ብዬ አምናለሁ። ሲቀጥል ግን ጊዜ የለንም። ሁለተኛ ደግሞ በምንድን ነው እዛ ስልጠና ቦታ ላይ ለስልጠና የመደብነው አራት እሁዶች ነው። በአራቱ እሁዶች ውስጥ በትንሹ አምስት ሰው፣ ቢበዛ 10 እና 12 ሰው ነው የምንፈልገው። ከዛ በላይ ከሆነ address ማድረግ እያንዳንዱ ሰው ተደራሽ መሆን አንችልም፣ ያስቸግራል። ምክንያቱም dialogue ስለሚፈጠር ማለት ነው፣ ውይይቶች ስለሚፈጠሩ የእያንዳንዱ scenario ዎች እንደ ምሳሌ አጋጣሚዎቻቸው እንደ ምሳሌ እየተነሱ ለውይይት ስለምንጋብዛቸው አይበቃንም ጊዜው። እና በዛች አራት ውስጥ አራት እሁድ ቁም ነገሮቹን አንስተን እየተማርንባቸው ልንሄድ ከታሰበ ምን አድርገህ በየትኛው ጊዜ ታባብለዋል? ያንን ሰው አታባብለው። ለማባበያ የሚሆን ጊዜ አይኖረንም። ስሜት ለሱ ስሜት የምትጠነቀቅ ከሆነ ቁም ነገሩ ሳይደርስ ይቀራል፣ እውነቱ ሳይደርስ ይቀራል። ቀድመን እንደጠቀስነው እውነቱ መራር አይደለም፣ መራርም አልነበረም፣ መራር አይደለም፣ መራርም አይሆንምም ወደፊትም። ቀድመን እንደጠቀስከው እውነቱ ጣፋጭ ነው ምንጊዜ። ይህንን ጣፋጭ የሆነ እውነት መራር ነው ያለችው ዓለም ነች። መራሯ ዓለም ነች። ጣፋጭ የሆነውን እውነት እኛ ይዘንና ለብሰን ተላብሰን ነው ልናጣፍጣት የመጣ ነው እኛ ነን እንጂ ዓለም መራር ነች። እሷ ግን አስቀድማ ራሷን ጣፋጭ አድርጋ እውነቱን መራር አድርገዋለች። ስለዚህ መራር ለሆነች ዓለም መራህ አስቀድመህ ትዘጋጃለህ እንጂ አባብሉኝ እንዴት ትላለህ? ያቺ መራር ዓለም እኮ ትውጣለች፣ ታበላሻለች። እና ጊዜ የለንም። አሁን እንዳልኩ ከሁለት አንጻር ጠቅላላ ከጠላት ሸፍጥ አንጻርም ከስልጠና ጊዜያችን ጥበት እጥረት አንጻርም ጊዜ የለንም። እንደ መዘጋጃ ግን የትኛውም ይህንን አሁን ቪዲዮን ዩቲዩብንም የሚሰሙትንም ጽሁፎቹንም ስለ ስልጠና የምናነሳቸውንም ጽሁፎች የሚያዩት ወንድሞቻችን ወደኋላ ሄደው ያንብቡ ጽሁፉ። ፍጹም ናቸው አላልንም፣ perfect ናቸው ጽሁፎቹ አላልንም። ግን በተቻለ መጠን መንደርደሪያ መነሻ ሀሳብ ራሳቸውን መሞገቻ ነገር ያገኛሉ። ከዛ ተነስተው እንደውም አንድ ሁለት ጊዜ እዚሁ ያባወራው ማህበረሰብ ውስጥ አንተ ያስቀመጥክልን ራስህ ደክመህ ጽሁፎቹን ለቃቅመህ እንደውም ትጋትን በጣም ሳላደንቅ አላልፍም። እኔ ወደኋላ ሄጄ እንደዛ ጽሁፎችን ለመሰብሰብ ይደክመኛል። ምክንያቱም ሌሎች ስራዎች ስላሉኝ እነሱ busy ያደርጉኛል ብዬ ጊዜ የለኝም ብዬ ስለማስብ ማለት ነው። አንተ ሰብስበህ እንዳስቀመጥከው አይነት እንደዚህ አይነት ነገሮች ወደፊትም እናስቀምጣለን እንግዲህ፣ ወይም አንተው ራስህም እንደዛው ታደርግልናል። ስለዚህ እነዛ መነሻ ይሆኑታል። ያለበትን ቦታ እንዲገመግም፣ እንዲታዘብ፣ ስሜቱን እንዲያዳምጥ፣ አሁን የሚገባበት ለውጥ የሚገባበት ስልጠና ያ ለስሜት ለዓለም ላስለመደችው ምቾት ከክልል ከክልል አይነት ምቾት ስሜት የማይመች የሚጎረብጥ እንደሆነ፣ የሚጎረብጥ ሆኖ ግን አይደለም። ዓለም ሸፍጧን አለስልሳ ስለሰጠችው፣ ዓለም ውርደትና ወራዳነቷን አለስልሳ ስለሰጠችው፣ ይሄኛውን እውነተኛውን እውቀት ሻካራ ነው መራራ ነው ብላ ስለነገረችን ነው የሚጎረብጠን። ስለዚህ ለዛ ራሱን እንዲያዘጋጅ ማድረግ ነው። እኔም የማስበው እንደዛ ነው። ያው ስልጠና እንመጣለን ብለው ይደውላሉ። እንደዛ ሲሉ ጽሁፎቹን አንብባችኋል፣ እስቲ ወደኋላ ሄዳችሁ አንብቧቸው ምን ምን እንዳሏቸው፣ ከዛ በፊትም ጥያቄ ካላችሁ ጠይቁኝ ልል እችላለሁ በአካል በስልክ ሳገኛቸው። በተረፈ ግን ቀጥታ ወደ ስልጠናችን ነው። አሁን ቀድሜ እንደጠቀስኩልህ አይነት ቅደም ተከተል ተከትለን ቀጥታ ወደ ስልጠናችን ነው የምንበረው።